እሺ፣ እስቲ አንድ አስገራሚ ነገር ልንገራችሁ። ሰምታችሁታል፣ ነገር ግን በዚህ ሁኔታ ምናልባት አልሰማችሁትም ይሆናል። ከሚነገሩ ምርጥና አስደማሚ ታሪኮች መካከል ብዙ የምንጠቀመው ነገር አለ። ወቅሱሲል ቀሰሰ ለዓለሁም የተፈከሩን ይላል አላህ ሱብሓነሁ ወተዓላ። ወፊ ቀሰስሂም ዒብራ ይላል አላህ ሱብሓነሁ ወተዓላ። ቀሰሶች ወይ ደግሞ ታሪኮች ለኛ ትምህርት የምናገኝባቸው መሆን አለባቸው። ተገርመን ወይ ደግሞ ተደንቀን ብቻ የምናልፍ መሆን የለበትም። ለዚህ ነው ዒብራ የሆነ ትምህርት አግኝተንበት የምናልፍ መሆን አለበት። ያን ደግሞ በህይወታችን ላይ በተቻለን መጠን ተግባራዊ ለማድረግ እንሞክራለን ማለት ነው። እናም ከሚነገሩ ምርጥ ታሪኮች መካከል አንድ ሰው እውቀት ወይ ደግሞ ዒልም ይማር ነበረ። እናም ለሆነ ጥያቄ መልስ ለማግኘት በጣም በብዙና በተለያዩ ሙከራዎች ይሞክርና እነዛ የሚያደርጋቸው ሙከራዎች ሁሉ መፍትሄ ቢስ ይሆናሉ። መፍትሄ ያጣላቸዋል። ለዛ ጥያቄ መፍትሄ ያጣል። ቢሞክር ቢል ያላደረገው ሙከራ አይነት የለም። መጨረሻ ላይ መሰልቸት ጀመረ። ምን ጀመረ? መሰልቸት፣ በቃ ተስፋ መቁረጥ ጀመረ። እና ተስፋ ወደ መቁረጡ እጅግ ተቃረበ። በቃ ተስፋ ወደ መቁረጡ እጅግ ተቃረበ። እናም በዚህ ሁኔታ ላይ እንዳለ በጀርባው ተንጋሎ እያለ ግድግዳ ላይ የሆነ ጉንዳን የሆነ ነገር ይዞ ጉንዳኑ ግድግዳውን ለመውጣት ጉንዳኗ ትሞክራለች። ልብ በሉና ስሙኝ፣ ባረከላሁ ፊኩም። ወላሂ ትምህርት አለው፣ ትልቅ ትምህርት አለው። እናም ጉንዳኗ ወደ ላይ ትሄድ ትሄድ ትሄድና ትወድቃለች። ሱብሓነላህ። አሁንም ትወጣ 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 ትወጣ፣ የሆነ ነገር ባፏ ይዛለች፣ ምግብ ነገር ነው ይዛ ትወጣለች፣ ግድግዳውን ትወጣለች። ትወጣ ትወጣ ትወጣና ትወጣና ትወድቃለች። ስትል ስትሞክር ስትሞክር ወጥታ ለመጨረስ በተቃረበች ቁጥር ትወድቃለች። እናም ወድቃ እየተነሳች ሶስተኛ አራተኛ እያለች ሙከራዋን ቀጠለች። በሚገርም መልኩ ስሙ፣ ልብ ብላችሁ ስሙ። በጣም ትልቅ ትምህርት አለው። እናም ወጥታ ወደ መጨረሱ ስትቃረብ ትወድቃለች፣ ትሞክራለች። ሶስቴ አራቴ እያለች እየጨመረች መሞከሯን ትቀጥላለች። እናም ሄዳ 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 አሁንም ጫፍ ከደረሰች በኋላ ትወድቃለች፣ ትነሳለች። በቃ እኔ ይህንን ነገር ከአቅሜ በላይ ነው፣ እቺ ማክል ጉዳይ የያዝኩት ዕቃ ብዙ ነው፣ መውጣት አልችልም ብላ ተስፋ አልቆረጠችም፣ አልተወችም። ትወጣለች። አሁንም ተመልሳ ሱብሓነላህ፣ አሁንም ወደ ላይ ይዛ ትወጣ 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 ትወጣና ተሳካላትና ወጣች፣ አለፈች፣ ግድግዳውን ወጣችው። ሱብሓነላህ። እናም በዚህን ጊዜ ሱብሓነላህ አለ ይሄ ሰው፣ ገረመው። ሱብሓነላህ፣ ይህች ጉንዳን ተስፋ ሳትቆርጥ ያለምንም ተስፋ መቁረጥ ብዙ ከተቸገረችና እንደገና ደግሞ ሙከራዋን ብዙ ከተቸገረችና ከተሰቃየች በኋላ ያን ችግር ተቋቋመችው፣ ተስፋ አልቆረጠችም። ጥረቷን በመቀጠል በአላህ ፍቃድ ምን ሆነች? በአላህ ፍቃድ ወዳለመችበት ዓላማ ደረሰች። ሱብሓነላህ። ሊየብልወኩም አዩኩም አሕሰኑ አመላ ይል የለ እንዴ አላህ ሱብሓነሁ ወተዓላ። አላህ ይሞክርሃል። የትኛችን የበለጠ ጎበዝ ታታሪ እንዲሆን እንደሆነ ለማየት አላህ ይገምተናል፣ ይሞክረናል። እናም እንደዛ በጣም ጥራ ግራ ደክማ ሞክራ ሞክራ መጨረሻ ላይ በአላህ ፍቃድ ተሳካላትና ወጣች። እናም ወዳለመችበት ዓላማ ደረሰች። ዓላማዋ ያንን ወጥታ ለልጆቿ ለቤተሰቧ፣ ጉንዳን እንግዲህ በጋራ የሚሰራ ህዝብ ነው፣ ለማድረስ የጣረችው ጥረቷ ተሳካላት። እናም ወዳለመችበት ዓላማ ደረሰች። አልሐምዱሊላሂ ረቢል ዓለሚን። ታዲያ አለ በዚህን ጊዜ ይሄ ሰው እኔ እንደሷ ትዕግስት አያስፈልገኝም ምን አለ። እኔ እንደሷ ትዕግስት አያስፈልገኝም ብሎ ማሰብ ጀመረ። ይሄን ያልንበት ምክንያት ትናንትናም የተለያዩ ጊዜያቶች ወንድም እህቶቻችን የሚጠይቁት ጥያቄ አለ። እኔ ቁርአን አልገራልኝ አለ፣ ዱዓ አድርጉልኝ፣ እኔ በቃ እንደው በውስጥም እየመጡ እስቲ እንዴት ነው የሚደረገው፣ ምን ላድርግ፣ ምን ይሁን? በጣም ጥሩ ነው። ሰው ለችግሩ መፍትሄ መጠየቅ በጣም ጥሩ ነው። የጠየቀውን ደግሞ ተግባራዊ ማድረግ አለበት። የተነገረውን የሚተማመንበትን ሰው መጠየቅ በመጀመሪያ፣ በሁለተኛ ደረጃ ደግሞ ያ የተነገረውን መልእክት በስርዓቱ መውሰድ፣ መቀበል፣ መስማት፣ ማዳመጥ፣ ከዚያም ተግባራዊ ለማድረግ መሞከር። ሙከራ ውጤት አለው። ኢነማ ሰብሩ ቢተሰቡር ወኢነማ ልሕልሙ ቢተሐሉም። ሰብር በማድረግ ነው የሚመጣው። ትዕግስተኛነት ትዕግስትን በመማርና ትዕግስተኛ በመሆን ነው የሚመጣው። ዝም ብሎ በራሱ ጊዜ አንተ ውስጥ አይቀመጥም። ገባን? እናም ይህ ሰው ትልቅ ትምህርት ወሰደ፣ ሙከራውን ቀጠለ። ያንን የሚፈልገውን ዒልም ለዛ ለሚፈልገው መፍትሄ፣ ለዛ ዒልም የሚፈልገው መፍትሄ መፈለግ ጀመረ፣ ቀጠለበት። መጨረሻ ላይ እሱም ከዚች ከጉንዳን ተመልከቱ፣ ትልቅ ነገር ምናልባት አሁን በእጄ ቢይዛት እንደዚህ ባረቃት ላታይዋት ትችላላችሁ ካላቀረብኳት በስተቀር። ነገር ግን ከዚያች ትንሽ ነገር ይህ ሰው ዓሊም ነው፣ እውቀት ያለው ሰው ነው፣ መፍትሄ እየፈለገ ነው። መፍትሄ አጥቶ እንደው ተስፋ ወደ መቁረጡ ደርሶ ከተንጋለለ በኋላ አላህ ስብሓነሁ ወተዓላ መልእክት አስተላለፈለት። ጉንዳኗ መጣች። የጉንዳኗን ሁኔታ አይቶ ከጉንዳኗ ትልቅ ትምህርት ተማረ። የሱንም ዓላማ ለማሳካት ምን አደረገ? ያንን ሲያደርግ የነበረውን ጥረት ቀጠለበት። ትዕግስት እንደሚያስፈልገው ራሱን ጠየቀ። አዎ ትዕግስት አያስፈልገኝም እንዴ? አዎ ያስፈልገኛል ብሎ በማሰብ ታግሶ በመቀጠል እሱም ሲፈልገው የነበረውን መፍትሄ በመፈለግ ላይ እንደገና ተጋ። አልሐምዱሊላህ መጨረሻ ላይ ይፈልገው የነበረውን ደረሰበት። ደግሞ ደጋግሞ በመሞከር አታ ለምን በገመድ አይሆንም? በገመድ አይሆንም። አለትን ልትሰብር ትችላለህ። ውሃ ተመልከቱ። አንድ ውሃ አምጥተህ ውሃ በሆነ ባርሜል ውስጥ አድርገህ በዛ በርሜል ውስጥ በአንድ አለት ላይ በየቀኑ ጠብ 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 እያለበት ቢሄድ መጨረሻ ላይ አለቱን ይበሳዋል። ውሃ። የሰው ልጅም ያን ያህል አይነት ሰብር ያስፈልገናል። ያ ረቢ ከሰብረኞች አድርገን፣ ያ ረቢ ከትዕግስተኞች አድርገን፣ ያ ረቢ ላለምነው ዓላማ የምንደርስ አድርገን። ይህንን ያልኩበት አሁንም እንደገና ደግማለሁ፣ ቁርአን ማፈዝ የፈለግን፣ እንደገና የተወሰኑ ዒልሞችን መማር የፈለግን፣ የዱንያ ትምህርት እንኳን ለምን አይሆንም? በዱንያ ላይ ሐላል የሆነ የምንማረው ነገር ካለ እሱን እንኳን ሰብር ያስፈልገናል፣ ትዕግስት ያስፈልገናል። በትዕግስት ኢንሻአላህ ተዓላ ወስተዒኑ ቢሰብሪ ወሰላም ያለው አላህ ሱብሓነሁ በትዕግስትና በዱዓ ወይ ደግሞ በሰላት ታገዙ። አላህን ታግሰህ አላህን ትለምናለህ። ተወኩል ማለት ይሄ ነው። ከዛ በኋላ ወዳለምነው ዓላማ ቢኢዝኒላሂ ተዓላ እንደርሳለን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም።